በፊት ማዳበሪያ ገዝተን ብዙ ወጪ አውጥተን ነበር። አሁን ግን በራሳችን ጊዜ ትንሽም ልፋት ቢኖረው ይሄን ተቆፈረ በኋላ ስንጀምረው እንደዚህ የሚጠቅም አልመሰለንም። ያው የሚሰሩት ሰዎች ጠቀሜታ አለው ሲሉ አመንበት ገባን። ይኸው ምስር፣ አብሽ፣ ስንዴ ተጤፍ በስተቀር ያው አሽተን እንዘራለን። ለውጥ አለው። ይህና ነው ለወደፊት እንዲያውም ተማዳበሪያ ግዥ ተወጪ አሳርፈናል የሚል እንትን አለን። ምክንያቱም ብዙ ጥቅም አለው፣ ጥቅም አለው። ሽንት ቤትም ቢሆን አሁን ሽንት ቤት ሌላ ሽንት ቤት ነበረን። እዚህ ሽንት ቤት ላይ ስንጠቀም ሽታ እንኳ ነገር የለውም። ይሄ ራሱ አሁን ፊት አንዳንዶቹ እንትን የሚፈሩት ዝንብ ያመጣል ምናምን የሚል ነበር። እዚህ ላይ ጭራሽ ዝንብ የሚባል ነገር ቆሻሻ ነገር የለውም። ሽንት ቤትም እንጠቀምበታለን። ይህም ለማዳበሪያ ጠቅሞናል። ወደፊት አሁን ጥሩ ውጤት እናገኛለን የሚል እንትን አለን። ይሄ
ወደ ካሁን በፊት ይህን ቴክኖሎጂ ከማስገባታችሁ በፊት ለምን ችግር ትጋለጡ ነበር? በመብራቱም ረገድ፣ በመጸዳጃ ቤቱ እንዲሁም ደግሞ ከማዳበሪያ ጋር ተያይዞ የነበረውን እስኪ።
አዎ፣ በፊት ይሄን እንትን ሳንል ይህን ሳናመርት ማዳበሪያ ያው ገዝተን ነው፣ በብዙ ብር ነው። እንዲያውም ዛሬ ወደ 3000 ምናምን ብር ገብቷል ኩንታል። እንደገና ደግሞ ቤትም ቢሆን አሁን ሽንት ቤት ለብቻ ስንጠቀም ሽታው ምኑ በተለይ በጣም አስቸጋሪ ነበር። አሁን ምንም ችግር የለብንም። ስለዚህ መብራት ቤት አለ፣ ተዚህ ተራሳችን አውጥተን አሁን እንደ ልብ ገበያ ሄደን ወረፋ ጠብቀን ገንዘብ ከፍለን ሳይሆን እርስ በርሱ የተገኘ ተህብቶቻችን አዛባ ሁለት ጠቀሜታ አለው። ማዳበሪያ እንጠቀማለን፣ መብራት እንጠቀማለን፣ ቤት የምንጠቀምበት በተለይ በተለይ እኛ እስላሞች አሁን ጾም ወቅት ሌሊት ተነስተን ጢስ ቤት ሄደን እሳት አነደርን ምናምን ተብሎ ልፋት ነበረ። እንኳን ሴቶቹ ቀርቶኛ አሁን ሌሊት መነሳቱ ወዲያና ወዲህ ማለቱ ብዙ ልፋት ነበረ። አሁን ግን እዛችሁ ቁጭ ብለን ለኮስ አረግ እዛው የምንፈልገውን ነገር ሰርተን ምንም ችግር የለብንም።
ጥሩ ነው። አንደኛ ሰለሪው ለሽንኩርት፣ ለስንዴ፣ ለጤፍ ምናምን ሁሉ ነገር እንትን ብየዋለሁ፣ አዘጋጅቼ ዘርቼዋለሁ። በጣም አሪፍ ነው፣ የተሻለ ውጤት ነው ያለው። ደግሞ ስቶቭ ደግሞ በጣም ጠቃሚ ነው። መብራቱም በጣም ጠቃሚ ነው። ሰለሪው ደግሞ ከማዳበሪያውና ከዚህ ይሄ ሰለሪው በጣም ጥሩ ነገር ነው። በጣም የተሻለ ነው። እድገት አለው። ወደ ፍሬያማነት ነው የወሰደው። ሽንኩርት ነው በዚህ እንደምታዩት በፊት እንጀቦ የሚባል በሽታ ነበር፣ እሱ ይበላው ነበረ። አሁን ደህና ነው። እንደውም እርጥብ ነው፣ ገና ነው።
ስንታየሁ ሰፋ እባላለሁኝ። የወረኢሉ ወረዳ ውሃና ኢነርጂ ልማት ጽሕፈት ቤት የአማራጭ ኢነርጂ ልማት ቡድን መሪ ነኝ። ባዮጋዝ ለህብረተሰቡ ያለው ፋይዳ በርካታ ፋይዳ አለው። ዋና ዋና የሚባሉት ግን ሶስት ጥቅሞች ናቸው ያሉት። አንዱ በእኛ ተቋም በኩል የሚፈለገው ከኃይል በኩል ወይም ደግሞ energy ብለን ነው እንትን የምንለው ለምግብ ማብሰያና ለመብራት፣ ልክ በቀድሞ አባባል ምንድነው ማሾ or እንደዚህ የምንለው ለዛ አገልግሎት፣ ለመብራት አገልግሎትና ለምግብ ማብሰያ ወይም ደግሞ ለስቶቭ የሚያገለግለው የ energy ው ክፍል ነው። ሁለተኛው አገልግሎት ምንድን ነው? ከምርት ጋር የተያያዘ ዘመናዊ ወይም ደግሞ የተፈጥሮ organic የሆነ የተፈጥሮ ማዳበሪያ አለው። ምን ማለት ነው? ባዮጋዙን እበቱን በግብአት ነገር ተጠቅመን በምንበጠብጥበት ጊዜ የሚወጣው ዝቃጭ slurry ወይም ደግሞ ኮምፖስት ስለሚያገለግል የተፈጥሮ ማዳበሪያ ሆኖ አርሶ አደሩ የኬሚካል ማዳበሪያ ገዝቶ ከሚጠቀም ይህን የተፈጥሮ ማዳበሪያ በመጠቀም organic የሆነ ደግሞ ወይም ተፈጥሯዊ የሆነ ምርትን እንዲያመርት አገልግሎት አለው። ስለዚህ ሁለተኛው አገልግሎት ለማዳበሪያ ወይም ደግሞ ለኮምፖስት አገልግሎት የሚውል ጥቅም አለው ማለት ነው። ሶስተኛው እንዳያችሁት ግንባታውን በጣም የተሻሻለ ሽንት ቤት አለው። ሶስተኛው አገልግሎት ምንድን ነው ማለት ነው? ለመጸዳጃ አገልግሎት ነው የሚውለው እና ጠቅለል ስናደርገው ባዮጋዝ ለኢነርጂ፣ ለማዳበሪያ እና ለመጸዳጃ ወይም ለሽንት ቤት አገልግሎት ጠቀሜታ አለው ማለት ነው ለህብረተሰቡ።